እንኳን አደረሳችሁ ኦርቶዶክሳውያን። መስከረም 10 ጼዴንያ ማርያም ተብሎ ይታሰባል። ለዚህ በዓል እንኳን አደረሳችሁ። ጼዴንያ ማለት የታቦት ወይም የሰው ስም አይደለም፣ የሀገር ስም ናት እንጂ ይላል። ታሪኳም በሀገረ ደማስቆ በጼዴንያ ክፍል መሪና በምትባል ቦታ ማርታ የምትባል ሴት ነበረች። እሷም ለእንግዳ ማደሪያ የተለየ ቤት ለብቻ ሰርታ እንግዶች ስትቀበል ትኖር ነበረ። ከዕለታት አንድ ቀን እንዲህ ሆነ። የኢትዮጵያ መነኮሳት ሲበቁ የጌታን መቃብር ሳያዩ አይቀሩም ነበርና በዚህ ልማድ አንድ አባ ቴዎድሮስ የሚባል መነኩሴ የጌታን መቃብር ለማየት ሲሄድ ከማርታ ቤት በእንግድነት አደረ። ማርታ ሲነጋም ወደ እንግዶቹ ቤት ገብታ ከእናንተ ወደ ኢየሩሳሌም የሚሄድ ሰው አለን ብላ ብትጠይቅ ቴዎድሮስ እኔ እሄዳለሁ አለ። እሷም አባቴ እንግዲያስ ሉቃስ የሳላትን የእመቤታችን ስዕል አምጣልኝ አለችው። እሺ አላት። ገንዘብ ልስጥህ ብትለው በእኔ ገንዘብ አምጥቼልሽ በኋላ ስመልስ ትሰጭኛለሽ ብሏት ሄደ። የጌታን መቃብር ተሳልሞ ስዕሊቱን ረስቶ ሲመለስ አደራ ጥብቅ ሰማይ ሩቅ እንዲሉ ያቺ ሴት አደራ ያለችህን ለምን ረሳህ የሚል ድምፅ ሰማ። ተመልሶ ሄዶ ስዕሊቱን ገዝቶ ሲመለስ አንበሳ ሊሰብረው መጣ። ስዕሊቱም አፍ አውጥታ ብትናገር አንበሳው ደንግጦ ተመልሶ ሄደ። ይህን እያደነቀ ሲሄድ ሽፍቶች ሊቀሙት ሲሉ አስደንግጣቸው ተመልሰዋል። ቴዎድሮስም እንዲህ ያለ ተአምር ስትሰራ ቢያይ እንዲህ ያለችውን መድኃኒት ለራስ ያደርጓታል እንጂ ለሰው ይሰጧታልን ብሎ ወደ ጼዴንያ የሚወስደውን ትቶ በሌላ መርከብ ተሳፍሮ ሲሄድ ስዕሊቱን ነፋስ አምጥታ ወደ ማርታ ቤት ወሰደችው። እሱም መቼም አታውቀኝ፣ ከቤቷ የሚገባው የሚወጣው ብዙ ነው ብሎ ሄደ። ከቤቷ አድሮ ሲነጋ ወጥቼ እሄዳለሁ ሲል ዓይኑ አወረችው። ወደ ማጀት ሲሄድ ያያል፣ ወደ ደጅ ልውጣ ሲል ይታወራል። ማርታም እንዲህ ያለ ሲድበሰበስ አይታ አባቴ አሞሃል፣ እንደገና ነገ ትሄዳለህ አለችው። አደረ። በሁለተኛውም እንዲህ ሆነ፣ አደረ። በሶስተኛውም እንዲህ ሆነ። ማርታ ዛሬ ሶስተኛ ቀንህ ነው፣ ምን ሆነሃል አለችው። ቴዎድሮስም ስዕል አምጣልኝ ያልሽኝ እኔ ነበርሁ። ገዝቼ ስመጣ ከመንገድ ብዙ አደጋ ስላዳነችኝ መድኃኒቴ አሳልፌ አልሰጥም ብዬ ካንቺ ከድቼ በሌላ መንገድ ስሄድ በተአምር ሳላውቀው ከዚህ አመጣችኝ፣ እሷ ይችትልሽ ብሎ አውጥቶ ሰጣት። ማርታም ደስ አላትና እየሰገደች ጉልበቱንም ስማ ተቀበለችው። ከዚህ በኋላ ቤት ሰርታ በአራት ማዕዘን መብራት ተክላ አስቀመጠቻት። ስዕሊቱ ስጋን የለበሰች ትመስል ነበረ። ከፊቷም ወዝ ሲወጣ ይታይ ነበረ። ያንን ሲቀቡ ሕመሟን ይፈወሱ ነበረ። ከበረከቷ ያሳትፈን። እንኳን አደረሳችሁ። ቤቱን follow፣ like፣ share ማድረጋችሁን እንዳትረሱ። ይቆየን።